ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ወጣ ወጣና እንደ ሸንበቆ ተንከባለለ እንደ ሙቀጫን በነጩ ቤተ መንግስት ከፍ አድርገው የከፈቱት ባለፈርጣማ ክንዶቹ ሩሲያና ቻይና በአዛውንቱ ጆ ባይደን የተያዘውን በትር ለመንጠቅ የመጨረሻውን ግብ ግብ ተያይዘውታል። ትልቅ ሕዝብ ስትሆን ሀያል ጦር ያስፈልጋል በሚለው የማይናወጡ አቋማቸው የሚታወቁት ከመናገር ይልቅ መስማት የሚቀናቸው ደርባባው ዢ ጂንፒንግ አሜሪካ በታይዋን ለለኮሰችው እሳት የሚወርድብሽን መዓት አትገምቺውም ሲሉ ዛሬ በጦር ሚኒስትራቸው በኩል አሳውቀዋል። በሩሲያ በኩልም ዛሬ የፑቲን ቀኝ እጅ እንዲህ ብለዋል። ምዕራቢያን ዓላማቸው ሩሲያን ማጥፋት ነው፣ ነገር ግን ይህ አይሳካላቸውም ብለዋል። ፑቲንም የምዕራቢያን ይህ ቅዠታቸውና የዓለም ሀያልነታቸው በጥቁር ባህር ሲቀበር ዓለም ያየዋል እንዳሉት ሁሉ እህል ውሃ የሚያሰኙትን ለክፉ ቀን ያሉትን መሳሪያ መጅረጥ አድርገው ወንዱ ይለይለት ብለው ወርደዋል። የበረዶ ውድ ቭላድሚር ፑቲን ወንድ ልጅ ታሞ እንጂ ፈርቶ አይሞትም ያሉት አዛውንቱ ጆ ባይደንም ከመሸ ብቅ ብለዋል። አዛውንቱ ጆ ባይደን አትጨነቁ አሉ። አትጨነቁ፣ እነሱ ማድረግ የሚችሉትን ሁላ እያደረጉ ነው። ከዚህ በላይ የሚያደርጉ ከሆነ የሚከተላቸውን ያውቃሉ ሲሉ አስጠንቅቀዋል። አዛውንቱ ጆ ባይደን እኔ አልደነግጥም ብለዋል። ነገር ግን ሁኔታዎች የሚያስደነግጡ ሆነዋል። ጦርነትን በደላላ የሚያፈላልጉት አጭሩ ኪም ጆንጉንም እያገሱ ነው። አጭሩ ኪም ጆንጉን ኔቶ ወደሰፈረበት የሩሲያ ጥቁር ባህር መንደር ጦራቸውን ግንባሩን ስሞ ለመላክ ሰንዳ ሰንዳ እያሉ እሰይ ስለት የሰመረንም ለዋሽንግተን እየተቀኙ ነው። አጭሩ ኪም ጆንጉን ታዲያ አፍሪካን ለዘመናዊ የጦር መሳሪያ መሞከሪያቸው እየተጠቀሙ ዘግናኝ እልቂቶችንም እያዩ እንደ ትራጀዲ ፊልም ሲኮመኩሙ ለከረሙ የምዕራቢያን ዓለም ፑቲን የተባለ ጉድ ጥሎባቸው ትራጀዲውን ፊልም በተግባር እያሳያቸው ነው። በጥቁሮች ደም እጅና እግሩን የታጠበው የምዕራቡ ዓለም ኃይል እነሆ ጊዜው ደርሶ በጥቁሮች እልቂት የሳቀበትን 32 ጥርሱን የሚያረግፍ ሀያል ጥምረት ከጥቁር ባህር እስከ ደቡብ ቻይና ሰርጥ መጣውልህ እያለው ነው። ጨዋታው የፍጻሜ እንደመሆኑ አሜሪካ የድራጎኗ እመቤት የተሰኘችውን አደገኛ ተዋጊ አውሮፕላኗን ስታነሳ፣ ቻይናም ራዳር የማያውቀው ጭስና ድምፅ ሳይቀር እያነፈነፈ አመድ የሚያደርገውን J20 የተሰኘውን ጨምሮ ቀስተ ደመና ሲሉ በቤት ስሙ የሚጠሩት CH-7 የተሰኘውን ድሮን መጅረጥ አድርጋ አውጥታለች። የሩቅ ምስራቋ ቻይናም ወዲያ የበረዶ ውድ ቭላድሚር ፑቲንም ኔቶ ጥቁሩ ሰይጣን እያለ የሚጠራው ግዙፍ የዩክሬን ህንፃዎችን ወደ ፍርስራሽነት የለወጠው ቲዩ 160 እንዲሁም ገና ስሙ ሲነሳ ብርክ ብርክ የሚያስብለው ሚግ ተዋጊ ጄቶች እንካ ሰላንቲያው አይበቃም ወይ ነብር አየኝ ተባብለው ብናያቸው ረምኑን ሰጠች ስንል አፈፍ አድርገን አጃይብ ነው የምትሉበትን የሀያላኑ ጓዳ ካጨቃቸው ጉዶች አንዷን ሰበዝ መዘዝ አድርገን ልነግራችሁ ወደድን። አብራችሁን ሆኖ ሰናይ ቆይታ። የዓለም አለቃ ማን ይሆናል የሚለው አነጋጋሪ ሆኗል። አሜሪካ የማትሻገራቸው ሁለትና ሶስት ተራራዎች ከፊቷ ቆመውባታል። የዓለምን ሀያልነት በጥቁሮች መነገድ ጥርሷን ከነቀለችው የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝ፣ ግሪክ፣ የጣሊያኗ ሮም የተቀባበሉት የአለቅነት በትርን በሁለቱ ተከታታይ የዓለም ጦርነት ተጠቅማ ወገቡን አፈፍ ያደረገችው አሜሪካ እነሆ expire date ሽ ደርሷል፣ በትሩን አምጪ ተብላ ወይ ፍንክች በሚል ተናንቃለች። አይሆንም ምን ትተህ ይሆናልን አስብ እንዲሉት ሀያላኑ የዓለም ሀያልነትን ለማስጠበቅ ገሚሱ ደግሞ ወደ ሀያልነቱ ማማ ለመምጣት ሲተናነቁ መሳሪያዎቻቸውን እያዘመኑ እነሆ ከአምስትም ስድስተኛው ትውልድ ላይ ደርሰዋል። ታዲያ በሚደነቅ ፍጥነት ኢኮኖሚዋንም የጦር አቅሟንም ያፈረጠመችው የሩቅ ምስራቋ ቻይና ዘመድ ከዘመዱ አህያ ካመዱ ብላ ሩሲያን ይዛ የአሜሪካን የዓለም ሀያልነት እንዳይነሳ አድርጎ ሰብሮ ለመጣል ጊዜው አሁን ነው ብለው ተነስተዋል። ታዲያ እነዚህ ኃይሎች ወደ ቀለጠው ውጊያ ቢገቡ ጨዋታ ቀያሪ ከሚባሉት የሰማይ ንስሮች ጥቂቶቹን ስንመለከት የሩሲያው ሽንጠረጅሞ አይምሬው በአንደኛ ደረጃ ላይ እናገኘዋለን። ቭላድሚር ፑቲን የሚመኩበትና ሩሲያ አሉኝ ከምትላቸው የሰማይ ንስሮቿ ዩክሬን የፍርስራሽ ክምር ያደረጋት ይህ ቲዩ 160 ዓለማችን በአየር ኃይል ታሪኳ ከገነባቻቸው የውጊያ አውሮፕላኖች መካከል እርሱን ያክል ረዥም፣ ከባድና በሱፐርሶኒክ ፍጥነት የሚምዘገዘግ የለምን የተባለለትም ከባህር ጠለል በላይ 1236 ኪሎ ሜትሮችን በሰዓት እንደዋዛ ሽው ብሎ ሲያልፍ የሰማ ባላጋራው ሁነኛ የአየር መቃወሚያ አልኖሮት ከሆነ በቅጽበት ውስጥም ሕይወቱን ወደ ነበርነት ይቀይረዋል ነው ነገሩ። አውሮፕላኑ ኡፍ ሲል ነው በቃ የሚሰማው። የሰሜን አትላንቲክ ጦር ቃል ኪዳን አሊያም ኔቶ ብላክ ጃክ በሚል የኮድ ስም ሲጠራው፣ የቀድሞ ታላቋ ሶቪየት ህብረት ግን አንተ በመዝገብ ስምህ አለችው። የመዝገብ ስምህ ቲዩ 160 ተብለህ ትጠራለህ ብላ የልደት ሰርተፊኬቱንም በወሳኝ ኩነቶች አረጋግጣለት እንደ አውሮፓውያኑ በ1981 ሰጥተዋለች ነው ነገሩ። ከሶቪየት ህብረት መውደቅ በኋላ ተተኪ ሞግዚት ነኝ ያለችው ራሽያ አቧራውንም አራግፋ ኩሉን አስኩላ ሞሽራ ከ24 ዓመታት በኋላ እንደገና ወደ ስራ ያስገባችው ሲሆን፣ እንደ አውሮፓውያኑ በ2008 ደግሞ ማሻሻያዎች አድርጋበትም ቲዩ 160 አር በሚል ስያሜ ወደ ጦር አሰላለፉ ውስጥ ሁነኛ ቦታ ሰጥተዋለች። ይህ ሽንጠረዥም የሶቪየት ህብረት የመጨረሻው ቦምብ ጣይ አውሮፕላን ቲዩ 160 ሆኗል። እንደ አውሮፓውያኑ እስከ 2017 አንዱ ብቻ በኢትዮጵያ ብር ከ3 ቢሊዮን ብር በላይ ያወጣ ነበር ነው የተባለው። አሁን ላይ ምን ያክል ሊደርስ እንደሚችል አስሉትና ደረሱበት። ይህ ትንግርቱ የሰማይ ንስሩ ከአፍንጫው እስከ ጭራው ስንለካው፣ እቅጯን ስናስቀምጠው 51.1 ሜትሮች ይደርሳል። ክንፎቹ ከዳር እስከ ዳር 35.6 ሜትሮች ይደርሳሉ። ከአዲስ አበባ መስቀል አደባባይ ወደ ቦሌ ኤርፖርት ከሚወስደው መንገድ ስፋትም በ4 ሜትሮች ብቻ ነው የሚያንሰው። አስቡትም እንግዲህ እነዚህ ክንፎቹ ላይ 4 NK 321 የተሰኘው ቲዩ 160 በአጠቃላዩ 275,000 ኪሎ ግራም የሚደርሰው ግዙፍ ክብደትን ይዞ የመብረር ብቃት የተላበሰ ሲሆን፣ 16,360 ኪሎ ግራም የሚመዝኑ ቦምቦችንም እንደ እርግብ ጫጩት በጉያው ሸሽጎ ሲምዘገዘግ ከልካይ የለበትም ነው ነገሩ። እንደ ሳይንስ ሰዋሰው መረጃ ከሆነ የሩቁን እንኳን ብንተው በቅርቡ የዚህ ተዋጊ አውሮፕላን የተሻሻለ ሞዴል የሚያዘንባቸው ቦምቦች ጥሙን ባይቆርጡለት ጊዜ KH 101 እና KH 102 የሚባሉ ክሩዝ ሚሳኤሎችን ጭምር በገፍ የሚያምዘገዝግ ዩክሬንን የፍርስራሽ ክምር እያደረጋትም አሁንም ቀጥሎበታል ነው የተባለው። ዩክሬን ገና ስሙን ስትሰማው ብርክ ብርክ እያላትም መጥቷል። በዚህ የማትመጻደቀው ሩሲያ ግን ስሙ ገና ሲነሳ ብርክ ብርክ የሚያሰኘውን ሌላኛው ሚግ 35 የተሰኘ የጸረ ሚሳኤል የጦር መርከብ ሳይቀር እርግማን የሆነ ጄቷን ካስፈለገ ይህም አለ ትላለች ሞስኮ። ይህ የራሽያዎቹ ተዋጊ ጄት እንኳን አንዣቦ ስሙ እንኳን ሲጠራ የሚያስበረግግ ነው ሲባል እንዲሁ አይደለም። እንዲያው እግዜሩን ካልፈራ ከ160 ኪሎ ሜትሮች ርቀት ላይ የሚገኙ የአየር ላይ ጠላቶችንና ከ300 ኪሎ ሜትሮች ርቀት ላይ የሚርመሰመሱ መርከቦችን አነፍንፎ የመመልከት አስደናቂ ብቃት አለው ሚግ 35ም። ታዲያ እንዲያው ሌላው ሌላው ቀርቶ ሚግ 35ን ጫማ የሚለካካው የጦር መርከብ ከተገኘ ምንም አያሳስበውም። KH 31 የሚባል ጸረ መርከብ ሚሳኤል ከጄቱ ተፈትልኮ ደመናውን ሰንጥቆ ቁልቁል ሲምዘገዘግ ይመጣበታል። ይሄኔ እንዲያው የጠላት ራዳር ቀድሞ አይቶት ጄቱን አየር ላይ እንዳለ ብትንትኑን ሊያወጣው ቢቋምጥ እንኳን የእድሉን ይሞክር ይሆን እንጂ ከሚግ 35 KH 31 P ጸረ ራዳር ሚሳኤል ክርንን ስለማስመለጡ ግን እንጃን የሚባለው ማስመለጥ የማይቻል ነው። ራዳር የሚባል ነገር የማያውቀው ነው ይህ የሩሲያ ሚግ 35 ተዋጊ ጄትም። ስለዚህ ከዚህ ከራሽያ ጄት ጋር የተፋጠጠ ባለጋራ ጄቱን መትቶ የመጣል ብቃት ከሌለው ሁለት አማራጭ ይኖረዋል። ከወገቡ ለጥ ብሎ ስሜታዊ ሆኜ ነው ቁመት የተለካካው ይቅር በለኝ ብሎ ሞስኮን እጅ መንሳት አሊያም ደግሞ ወዳጅ ዘመዶቹን ተሰናብቶ መስዋዕት መሆን ብቻ ነው የሚጠበቅበትም። ታዲያ ከዚህ ሁሉ እሩምታ ያመለጠ አሊያም ደግሞ አልበገር ያለ ጠላት ቢገኝ እንኳን ሚግ 35 KH 29 TA የሚባል ሚሳኤልና ኢላማቸው መኝታ ቤት ድረስ በዚያ በኩል ሄዱ በዚህ በኩል ሹለኩ እየተባሉ እየተመሩ የሚሄዱ KAB 500 KRTV ቦምቦችን እስኪያገሳው ድረስ ያስጎነጨዋል ነው ነገሩ። ከዚህ ጥቃት በኋላ የምትሰሙት አንድ ቃል ነው። አባት አገር ራሽያ ጠላትን በሚግ 35 ታሪክ አድርጎታል በሚል ሰበር ዜና ቭላድሚር ፑቲን ይህንን መስማት ብቻ ነው የሚጠበቅባቸው።
ታዲያ ሩሲያን እንደ role model የወሰደችው የቻይና አየር ኃይልም አዳዲስ feature ኦችን እየጨመረ ሌላ ምትሃትን ይዞ ብቅ ማለቱ አልቀረም። የሩቅ ምስራቋ ቻይና አሁን ላይ አስፈሪ የሆነች ነው። በአየር ኃይሏም አምስተኛ ትውልድ የሚባለውን የቻይና J20 የሰማዩ ንጉስ እስከ መባልም የደረሰ እጅግ ሲበዛ አደገኛና ጨዋታ ቀያሪ መሆኑ ይነገርለታል። ታዲያ በዚህ የተገረመው የምዕራቡ ኃይል ቻይና ሌላ የሰማይ ንስር ይዛለት ከተፍ ነው ያለችው። ይህ ምትሃተኛው ድሮን ቀስተ ደመና ይሉታል ቻይናዎቹ አጠር አድርገው ሲጠሩትም፣ የመዝገብ ስሙ ግን ራምቦ CH7 Stealth ድሮን ነው የሚባለው። አንዳች ነገር ሳይሸከም 6500 ኪሎ ግራም የሚመዝነው ክብደቱን ከሚሸከምለት ጎማው ተነስታችሁ ቁመቱን ብትለኩት እንኳን ቀውላላ ሊያስብለው በሚያስችል ሁኔታ 3.2 ሜትር ይደርሳል ነው ነገሩ። CH7 ድሮን 10 ሜትር የሚረዝመው ሽንጠ ጎኑ የተበጀተለት 22 ሜትር እርዝመት ያለው ክንፉን ዘርግቶ እየተግለበለበ ሲከንፍም ያስተዋለው ባለጋራ ጉልበቱን ብርክ ብርክ ቢይዘው ሽንቱ ቢያመልጠው እንኳን በሕግ አምላክ ብሎ ቢጮህ ምናልባትም አበጀህ ደግ አደረግክ የሚል እንጂ አንተ ፈሪ ብሎ የሚዘልፈው ላይኖር ይችላል የሚባለው። CH7 ርኅራኄ ስለማወቁ እንጃ ነው የሚባልለትም። በእርግጥም ጠላት መጣ ዝመት አልፎ ያጅ አጥራችንን ነቀነቀው ባለጊዜው አላስወጣ አላስገባለን ቢባል እንኳን በአንድ turbofan ኑ ሞተር በመታገዝ ብቻ ሽቅብ 13 ኪሎ ሜትር ድረስ በመጎን 320 ኪሎ ሜትሮችን እንዲሁ በአንድ ሰዓት ብቻ በመክነፍም ጸረ ራዳር ሚሳኤል ያዘንብበታል፣ የጥይት ኮክቴል ይጋብዘዋል። እንግዲህ የድሮን 3500 ኪሎ ሜትሮችንም እንዲኮበልል ልብ ይለዋል። CH7 ቀስተ ደመና የራዳር ሲግናሎች በተመሳሳይ ሰዓትም ቀድሞ ማነፍነፍና መጣስ፣ እንደ ሚሳኤል መተኮሻ ሳይቶችና እንደ ጦር መርከቦች፣ እንደ የጠላት ትዕዛዝ ጣቢያዎች ያሉ ከፍተኛ ዋጋ ያላቸው ኢላማዎችን ማረጋገጥና መቆጣጠር በብቃት ከሚከውናቸው ስራዎች መካከል በቀዳሚነት ይጠቀሱለታል። በነገራችን ላይ ይህ ከክብደቱ በላይ እስከ 5700 ኪሎ ግራም የሚደርሱ መሳሪያዎችን የመታጠቅ ብቃት ያለው የቻይናዎቹ ጨዋታ ቀያሪ ድሮን ምንም እንኳን ዝርዝር መረጃዎቹ ለሕዝብ ይፋ ባይሆንም በቻይና ወታደራዊ አሰላለፍ ውስጥም ስለመሰማራቱ ግን እርግጠኛ የሆነ መረጃ አልተገኘም። ወጣም ወረደ ግን ድሮኑ እንደ አውሮፓውያኑ በ2018 ለእይታ ከበቃበት ጊዜ ጀምሮ ብዙ የሚባሉለት ነገሮች ቢኖርም አምራቹ የቻይና ኤሮስፔስ ሳይንስ እና ቴክኖሎጂ ኮርፖሬሽን እንደ አውሮፓውያኑ በያዝነው ዓመት ላይ ባወጣው መረጃ መሰረት ግን ድሮኑ ሙሉ ለሙሉ ስራው ተጠናቆ ለውጊያ ዝግጁ እንደሆነ ነው የጠቆመው። ታዲያ የዓለምነት አለቃውን አልሰጥም ብላ ወይ ፍንክች ያለችው አሜሪካ ጓዳ ስንገባ ደግሞ የድራጎኗ እመቤት የምትባለው U-2 Dragon Lady አቤት ምን ልታዘዝ ትለናለች። በዓለማችን ከተካሄደው አንደኛውና ሁለተኛው ዓለም ጦርነት እንደ የአሜሪካ ቪየትናም፣ እንደ አድዋ ያለው የኢትዮጵያና የጣሊያን ጦርነቶች ውጤትና አካሄድ ከቀየሩ ወሳኝ ነገሮች መካከል ስለላ በቀዳሚነት ይቀመጣል። የጠላታቸውን አቅምና ቀጣይ እርምጃ አስቀድመው ማወቅና መተንበይ የሚችሉ አገራት የድሉ ባለቤት የሚሆኑበት ሰፊ ድል እንዳለ ታሪክ በማህደሩ ውስጥ አስፍሮት ይገኛል። ይህ የአሜሪካ የድራጎኗ እመቤት ስራዋ ይህ ነው። እንግዲህ አሁን ደግሞ ይህ የስለላ ስራ እጅግ በረቀቁ መንገዶችና ለማመንም የሚከብዱ ቴክኖሎጂዎች በመታገዝም እየተከወነ የማዋለዱ እጅግ አስተማማኝ መረጃዎች በማቅረብም ጦርነቱ አሊያም ውጊያው ገና ሳይጀመር አሸናፊውና ተሸናፊው እንዲታወቅ በማስቻል ላይ ይገኛሉ። በብዛትና ጥራት ያለው መረጃ ያለው ስለ አሜሪካኖቹ ስለላ አውሮፕላን የድራጎን እመቤት ጥቂት እንንገራችሁ እስቲ። ገላዋን ሁሉ ስትመለከቱት እንደተወቀጠ ኑግ ያለ ልጥልጥ ያለ ጥቁር ነው። አሜሪካኖቹ U-2 Dragon Lady ይሏታል። እኛ ደግሞ በግርድፎ የድራጎኗ እመቤት ብለን ልንጠራት እንችላለን። እንቅጥቅጥ ያለችው ባለ አንድ ሞተር የስለላ አውሮፕላን ናት። የድራጎኗ እመቤት F1 18 101 በሚባል የጀነራል ኤሌክትሪክ ሞተር በሰዓት 805 ኪሎ ሜትርን እንደ እንዝርት እየሾረች 21212 ሜትሮችን ከፍታ ድረስ ሽቅብ ስትጎን ሃይ ባይ ከልካይ ብሎ ነገር የላትም ነው የምትባለው። እመቤቷ ካስፈለጋት ዝቅ ብላ ካሻት ደግሞ እዚያው ከፍታ ላይ ተንጠልጥላ የስለላና የክትትል ስራዋን ማቀላጠፍ ትችላለች ነው የሚባለው። እንዲያውም በቅርቡ ሩሲያ ይህች አሜሪካ ሰላይ አውሮፕላን ሳትጎበኘኝ አልቀረችም እያለች ነበር። ይህ ብቻ አይደለም። የሩቅ ምስራቋ ቻይናን በታይዋን አቅራቢያ ላይ ይህች አውሮፕላን መታየቷን ስትናገር ነው የቆየችው። በነገራችን ላይ አውሮፕላኗ የትኛውም አይነት የአየር ጠባይ ሳይበግራት የመስራት ክህሎት እንደተላበሰች ልብ ሊባል ይገባል። በአሜሪካ የአየር ኃይል አሰላለፍ ውስጥ የተካተተችው አውሮፕላኗ በሳምንት ለ7 ቀናት ደከመኝ ሰለቸኝ ሳትል ቀድሞ ለተሰሯት ኔትወርኮችና ለአምስተኛው ትውልድ ዲቫይሶች መረጃ ታጋራለች፣ ታከማቻለች፣ እንዲሁም ታቀናብራለች ነው ነገሩ። ታዲያ አሞራዎቹ ሎክሂድ ማርቲን ኤሮቲክስ እንደሚባለው ከሆነ ደግሞ የድራጎኗ እመቤት እስከ ዛሬ በተሰማራችበት ተልዕኮ እስከ 97% ድረስም ትክክለኛና ብቃት ያለው መረጃ ማድረስ ችላለች ነው የተባለው። እንግዲህ ሀያላኑ መጀመሪያ መረጃ ላይ ይህን ያክል ነው የሚሰሩትም። በሩሲያና በቻይና በኩልም መሰል ስራዎች እንዳሉ ነው የሚነገረው። አሜሪካ ግን አስቀድማ ከዚች አውሮፕላን የምታገኛቸው መረጃዎችን በመጠቀም በቀጣይ ከባድ የተባለ ተልዕኮ ማዝነብ እንደለመደች ነው የሚነገረው። አሁን አሁን ደግሞ ይህችው የአሜሪካ ሰላይ አውሮፕላን በሩሲያና በቻይና አካባቢ እንዲሁም በሰሜን ኮሪያ ላይ መታየቷን የሚነገረው። እንግዲህ ሀያላኑ ያበጠ ፈንዳ ብለው የመጨረሻውን ጦርነት ያወጁት ቀን ገና ከጓዳቸው የሚመዘርጧቸውን መሳሪያዎች እነሱና አንድዬ ብቻ ነው የሚያውቀው። እኛ ግን እንላለን ልብ ይስጣቸው፣ አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።